ሃርመኒ ቢዝነስና ስፖርት።
ሰላም ሰላም፣ የተወደዳችሁ የአዋሽ 90.7 ኤፍኤም ቤተሰቦች፣ ተመልሰን በስፖርት ዝግጅታችን መጥተናል። የስፖርት ባለሙያውና አማካሪ አቶ መሰረት ታደገ አብሮን ስቱዲዮ አለ። የሀርመኒ ቲዩብ ጋዜጠኛ አባይ አብሮን አሁንም ቆይታ ያደርጋል። ዛሬ በደንብ ውይይት ያደርጋሉ ከአቶ መሰረት ጋር። ፕሮግራማችን ሀርመኒ ስፖርት ነው። ሀርመኒ ስፖርት የተለያዩ የሀገራችን ስፖርቶችን በማንሳትና ሀርመኒ ማን ነው ስፖርት፣ ቢዝነስ እና ሌሎችንም ጉዳዮች እያነሳን፣ አሰራሮችንም እያነሳን፣ ችግሮችንም እያነሳን፣ እየነቀስን መፍትሄዎቻቸው ምንድን ነው የሚሉ ሀሳቦችንም በማንሳትና በባለሙያዎች የታገዘ ፕሮግራምን በማቅረብ እንግዲህ ከእናንተ ጋር ከአንድ ዓመት በላይ ቆይታ አድርገናል። እንግዲህ አባይ።
አዎ፣ እንግዲህ ዛሬ ያው እንደተለመደው ከአቶ መሰረት ታደገ ጋር ቆይታ የምናደርግ ይሆናል። ስፖርታዊ ማብራሪያዎችንም የምናገኝ ነው የሚሆነው። ለዛሬ የመረጥነው በፌዴሬሽኖች የውስጥ ግጭቶችና ከኦሎምፒክ ኮሚቴዎች ጋር በተያያዘ የሚነሱ ግጭቶች አሉ። እንደዚህ አይነት ግጭቶችና ችግሮች በሌላው ዓለም ላይ ብዙም አይታዩም። እኛ ሀገር ላይ ተደጋጋሚ ሆኖ ሲከሰቱ እናያለንና በእነዚህ ነገሮች ላይ እንግዲህ ማብራሪያ የሚሰጡን ይሆናል አቶ መሰረት።
አዎ መልካም። አቶ መሰረት እንግዲህ አብረውን ቆይታ ያደርጋሉ።
እንግዲህ ወደ ጥያቄዎቻችንና ስፖርታዊ ማብራሪያዎቻችን ነው የምናልፍ የሚሆነው። በፌዴሬሽኖችና የውስጥ ግጭቶች ከፌዴሬሽን ጋር ከኦሎምፒክ ኮሚቴ ጋር ያለው ግጭት መንስኤዎች ምንድን ናቸው የሚሉትና ከሌሎች ሀገሮች ጋር የሚታየው ክፍተት እንዴት ሊፈጠር ቻለ የሚሉትን ማብራሪያዎች የምንሰጣ የምናደርሳችሁ ነው የሚሆነው ከአቶ መሰረት ታደገ ጋር።
Okay፣ እንግዲህ ያነሳው ርዕስ በጣም አስፈላጊ ነው። በአንድ ሀገር ላይ በስፖርት ማደግ ያስፈልጋል። እንደ ሀገር ኢትዮጵያም አንድ ትልቅ ሀገር ስለሆነች ልክ እንደ ማንኛውም ዘርፍ ስፖርቱም በአግባቡ መሄድ መቻል አለበት። በአግባቡ መመራት መቻል አለበት። እንዲመሩ እንዲያስተዳድሩት የተመረጡ የሕዝብ ተቋማት ወይም በሕዝብ የተመረጡ ኃላፊዎች ስራቸውን በአግባቡ ማከናወን መቻል አለባቸው። የዛ ክፍተት ወዴት እየወሰደን ነው? ባለፉት በተለይ የተወሰኑ አመቶች ጀምሮ በዚህ ባለፉት 10 አመታት ጀምሮ የሚታዩ በጣም በተለይ ከስፖርቱን እንዲመሩ በስራ አስፈጻሚ የሚመረጡ ግለሰቦች በጣም ተደጋጋሚ ስህተቶች በኢትዮጵያ ሲታዩ ቆይተዋል። ለምን እንደዚህ ሊሆን ቻለ? Relatively ከበፊቱ ሲታይ አሁን ላይ እንዴት ነው እንደዚህ እየሆነ የመጣው? የባሰ መሻሻል ሲገባን እንደገና ችግሮቹ እየባሱ እየባሱ መጡ። በፊት ስፖርቱን እንዲመሩ በስራ አስፈጻሚ ደረጃ የሚመረጡ ሰዎች ከክልል nominee ሆነው ከክለቦች nominee ሆነው በሚመጡበት ጊዜ ኃላፊነትን በጣም ይሰጉ ነበር። ኃላፊነት መውሰድ በጣም ከባድ ስለሆነ፣ ስፖርቱ መምራት ከባድ ስለሆነ፣ ማሳደግ ስላለብኝ ስፖርቱን ወደ ተሻለ፣ ሕዝብ ስፖርትን ስለሚወድ በዓለም አቀፍ መድረክ ላይ best elite አትሌቶችን ማውጣት የሚጠበቅ ስለሆነ፣ ያ ከባድ ስለሆነ እኔ ኃላፊነቱን አልሸከምም ብለው ትልልቅ ሰዎች ሲጠየቁ ይሸሹ ነበረ። ይሄ ምንድን ነው እንግዲህ ካለው ክብደት አንጻር ኃላፊነቱን መሸከሙ ከባድ ነው የሚል። አሁን ላይ ግን ያ ነገር ጠፍቶ ሊመረጡ የሚገባቸው ሰዎች እየተገፉ ወይም ደግሞ ወደ ምርጫው አይመጡም። ከዛ በተረፈ የሚመጡትና እዛ አካባቢ ደግሞ የሚታዩት አሳደው እኔ መመረጥ መቻል አለብኝ ብለው ቡድን አደራጅተው በጣም strong ሆነው እየተቆጣጠሩት ነው ያለው አጠቃላይ ስፖርቱ አካባቢ ያለው በስራ አስፈጻሚ ደረጃ። ይሄ እንግዲህ እየታየ የመጣ ፍላጎት መኖሩ በራሱ ምንም ችግር የለውም። ስፖርቱን ወዳለሁ ብሎ ፍላጎት ይዞ መንቀሳቀሱ ጥሩ ነው። ግን ለዛ መጥናለሁ ወይ የሚለው ነገር በጣም አስፈላጊ ነገር ነው እና የነዚህ ደግሞ እንደዚህ አይነት ነገሮች መብዛታቸው ወዴት ሄደ የሚለው ነገር ስንመጣ ትልቅ የ leadership crisis እየታየ ነው። በጣም በስራ አስፈጻሚ ደረጃ የሚታዩ አመራሮች ትልቅ የአመራር ክፍተቶች ይታያሉ። ልንመርጣቸው የሚገቡ ሰዎች እየተመረጡ አይደለም ማለት ነው። አንድ ይሄ ነው። ሌላው እንግዲህ ያው የዚህ የማይፈለጉ ሰዎች ወይም ደግሞ ስፖርቱ ሊቀይሩ የማይችሉ ሰዎች መብዛት ደግሞ ለብዙ ነገር ስፖርቱ እያጋለጠው ነው። Corruption እና የመሳሰሉት። Corruption ሲባል በብዙ መልኩ ሊገለጽ ይችላል። በአግባቡ ስራውን አለማከናወን፣ ማዳላት፣ የግል ፍላጎትን መጠበቅ፣ አስፈላጊ የሆነ ነገሮችን ከመስራት ይልቅ የራስን ጥቅም የማስቀደም፣ ስፖርቱን ፊት አድርጎ ይዞ አለመሄድ፣ ሰውን ስፖርት የሚወደውን ሰው እንትን credit አለመስጠት፣ አለማክበር ማለት ነው። ስራን በአግባቡ አለመስራት፣ ስፖርቱን የሚወደውን ማህበረሰብ መናቅ ማለት ነው። እና እንዲህ እንዲህ አይነት ነገሮች በስፋት እየታዩ እያደጉ መጥተዋል። እና እንደዚህ ነገሮች በስፋት መታየት መቻል አለባቸው። የስፖርት ሚዲያዎች በስፋት ሊያወሯቸው ይገባል። በተወሰነ ጊዜ ደረጃ እንደዚህ እያወራን የተወሰነች አየር ሰጠን የምንዘለው ነገር አይደለም። በጣም ሪፎርም የሚያስፈልገው አካባቢ ነው። አለበለዛ ልንለውጠው አንችልም። ጥሩ leader ከሌለህ እንዴት ነው ያንን management መርቶ ስፖርቱን በከፍተኛ ደረጃ አሰራሩን አስተካክሎ ውጤታማ ህዝቡን mobilize አድርጎ ስፖርት እንዲወድ ማድረግ? አሁን እንደምንመለከተው በተለያየ ቦታ ላይ ህዝቡ በስፖርት ተሳታፊ እንዲሆን፣ አካል ብቃት እንቅስቃሴ እንዲያደርግ፣ ከዛ ባለፈ ደግሞ elite ኦችን አፍርቶ በዓለም አቀፍ ደረጃ ተወዳዳሪ ስፖርተኞችን መፍጠር የሚችል ትልቅ የ management ሰው፣ ትልቅ ብዙ ነገሮችን በሙያውም cover ሊያደርግ የሚችል ሰውን ነው ፈልገን ይዘን መምጣት የሚገባን። ስለዚህ እዚህ ጋር ብዙ ነገሮችን ማየት አለብን። ያ ክፍተት መጥቷል። በጓደኝነት ስራ አስፈጻሚ ተመራርጠህ የሀገር ስፖርት ሊመራ አይችልም። የምትፈልገውን ሰው ይዘህ እንትን አይሆንም። እና እንግዲህ ስራ አንድን ስፖርት ሊመሩ ለ4 ዓመት የሚመረጡ ሰዎች በክለብም ወይም ከክልል የሚመጡ ሰዎች እንዴት ነው የሚመረጡት የሚለው ትልቅ ጥያቄ ሆኖ ኃላፊነትን የወሰደው የመንግስት ባህልና ስፖርት ሚኒስቴር በአግባቡ ሁኔታውን ማየት መቻል አለበት። እንዴት ነው ከክልል ሲመረጥ? ከዚህ ተደውሎ እኔን የምርጫ እንትን አድርገኝ ተብሎ ስም ተመዝግቦ እዚህ መጥቶ የራሱ group ፈጥሮ የመመረጥ በጣም በጣም እንትን ነው እና እዚህ ላይ ትኩረት ሰጠን ልንሰራ ይገባል። ክልሎች፣ ክለቦች በጣም ኃላፊነት ወስደው መስራት አለበት። የነዚህ ድምር ያልተስተካከለ የዚህ ድምር አሰራር ነው አሁን ላይ የምናየው ውዝግብ፣ በየጊዜው ግጭት። እንዴ ሰው መመሪያ ካለው፣ ደንብ ካለው የሚተዳደርበት መንገድ ምንድን ነው ግጭት? በጣም የኋላ ቀርነታችን ማሳያ ነው። በደንብ ለምንድን ነው የማንተዳደረው? ባህልና ስፖርት ሚኒስቴር ያወጣው የብሔራዊ ፌዴሬሽኖች የመተዳደሪያ ደንብ አለ። ከማንኛውም ብሔራዊ ፌዴሬሽን ደንብ ጋር አይጣረዝም። ገዢ ሀሳቦችን ነው የያዘው። በዛ ስር የሚስማሙ ሀሳቦችን በጥናት የተዘጋጀ ነው። No ይላል፣ የእኔ ደንብ ሌላ ስለሆነ ያኛውን ልከት። ይሄ እንደዚህ ክፍተቶችን እየተፈጠረ ሆን ተብሎ የራስን ግዛት የመያዝ፣ እኔ መምራት አለ እስከ መጨረሻ ሁሉ መምራት የሚፈልጉ ሰዎች አሉ። ስለዚህ እንዲህ እንዲህ አይነት ነገሮችን ማስቆም መቻል ያስፈልጋል። በህግ መመራት መቻል አለብን። ህግን የሚያስከብረው አካል ጠንካራ እርምጃ መውሰድ መቻል አለበት። አለበለዛ አይናችን እያየ ዝም ብለን ያልተስተካከለው ህግ ህግ እየሆነ ይሄዳል። ትክክል ያልሆነው ህግ እያደገ ይሄዳል እና ያንን ተከትሎ ቀጣይ ይመጣና እንዲህ እንዲህ አይነት ነገሮች እንዳንለወጥ ያደርጉናል። ዛሬ ስፖርት ትልቅ ቢዝነስ ነው። በጣም ከቢዝነስነቱ አልፎ የሀገር ኢኮኖሚም በተሻለ ኢኮኖሚ ደረጃ ላይ ያሉ ሀገሮች እኮ ኢኮኖሚያቸውን ሁሉ የሚደግፍ፣ እዛ ደረጃ ላይ እንኳ ባንደርስ እንዴት በራሳችን ራሳችንን ችለን መተዳደር የምንችልበት አቅም ያንሰናል? እንዴት መንግስት የተለያዩ ነገሮችን ትቶ ለስፖርት ድጎማ የሚያደርገውን ገንዘብ እየተካፈለ ስራ አስፈጻሚ የተለያዩ ነገሮች ራሱ ገንዘብ መፍጠር ያለበት ተቋም ከመንግስት እንደገና የሚሰጠውን ያን እየቆጠ እየተቀበ የሚሄድ ከሆነ በጣም አስቸጋሪ ነው።
ከእንትንም የሚባል ነገር አለ። ያው ከክልል ክልል እየመረጡ አይነትም እየመረጡ የሚወዳደሩ ማለት በእግር ኳሱ ተወዳድረው ካልሆነ በቮሊቦሉ የሚሞክሩ፣ በቮሊቦሉ ካልሆነ በሩጫው የሚሞክሩ እንትን አለ። ይሄ ነገር እንዴት ነው የሚታየው?
ይሄ አንዱ አሁን አንዱ ምሳሌ ነው። አሁን ኢትዮጵያ ውስጥ በስራ አስፈጻሚ በስፖርት በተለያየ ፌዴሬሽኖች ውስጥ የሚዟዟሩ ሰዎች አሉ፣ በቃ የሚታወቁ። አንዱ ፌዴሬሽን ላይ ለ4 ለ8 ዓመት ወይ ለ16 ዓመት በቃ የማይገባ እንግዲህ ከ8 አንድ ጊዜ ታገለግላለህ፣ 4 ዓመት then ጥሩ የምትሰራ ከሆነ፣ ብቃት ካለው፣ ፌዴሬሽኑ ከመሰከረለት፣ ጠቅላላ ጉባኤው ከመሰከረለት አቶ ገሌ እንደገና ሊያገለግሉን ይችላሉ። ገንዘባቸውን፣ ጊዜያቸውን፣ እውቀታቸውን ሁሉ ሰጠው ሲሰሩ ከተመሰከረለት አንድ ድጋሚ ሊመረጥ ይችላል። ይሄ የሌሎች አገሮች ምሳሌ ነው። እኛ ሀገር ላይ የተለየ እንትን አይደለም። አንድ ጊዜ ይመረጣል። ያን ካገለገለ አመስግነህ ትሸኘዋለህ። የክብር አባል ልታደርገው ትችላለህ። በተለያየ ሌላ ኮሚቴ ውስጥ ልትከተው ትችላለህ። ስፖርቱን የሚወድ ከሆነ። እዛ ስፖርት ማህበርም የገባበት ምክንያት ምንድን ነው? ስፖርቱን ስለሚወድ ነው አይደለ? አሁን እኔ እግር ኳስ እወዳለሁ ብለህ ካሰብክ እና እግር ኳስ የምትወድ ከሆነ፣ በጣም እንትን ካለህ እና ብዙ ጊዜ ደግሞ በሀብት ወይ በእውቀትም መደገፍ እችላለሁ ስፖርቱን ብለህ ካሰብክ እዛ ላይ ትገባለህ። ጥሩ እኮ ከሰራ አንድ ሌላ term ትደግማለህ። ከዛ በኋላ በምስጋና ትሸኛለህ። ይሄን ያለው ምንድን ነው የሚደረገው? አሁን ወደ አነሳው ጥያቄ ከአንድ ክልል አንድ ፌዴሬሽን ላይ በማያውቀው ስፖርቱ ላይ ይገባል። 4 ዓመት ወይ 8 ዓመት ይቆያል። ከዛ ይወጣል። በሌላ ክልል ደግሞ እንደገና ሌላ ፌዴሬሽን ላይ ይገባል። ሲገባ ይሄ ራሱ የሞራል እኮ ጉዳይ ነው። እንዴት ነው ዝም ብለህ ማታውቀው ስፖርቱ ላይ ገብተህ ልስራ የምትለው?
መመሪያ የለውም ግን ይሄንን የሚያስታርቅ?
አለ። መመሪያው በአግባቡ መተግበር መቻል አለበት። መመሪያው ካልተተገበረ በጣም አስቸጋሪ ነው። እንዲህ እንዲህ አይነት ነገሮች ይታያሉ። ከዚህ በፊት አንድ ፌዴሬሽን ገብቶ ሲበጠብጥ፣ ሲያስቸግር፣ አገር በጣም በከፍተኛ ሁኔታ ሲጎዳይ ነው። እንደገና ዞሮ በሌላ ፌዴሬሽን ይመጣል። ትልቅ ሰው ሆነ በጣም ይሄ የሚያሳፍር ነገር ነው። እንዲህ እንዲህ አይነት ነገሮችን መፍታት መቻል አለብን። ምን አለበት እኛ ቢያገለግለን ምናምን ብዙ ነገር ወሬ ሊወራ ይችላል። No, no፣ ከ8 ዓመት በላይ አገልግሎት ብንሰጥ ምን ችግር አለው?
እንትን የለውም ግን ማለት ገደብ የለውም። ከዚህን ያህል ጊዜ እስከዚህን ያህል ጊዜ
አለ፣ የተቀመጠ ጊዜ አለ። ሁለተኛ አሁንም ብዙ ጊዜ በጠቅላላ የስፖርት ማህበራት መመሪያ መተዳደሪያ ብዙ ጊዜ በየጊዜው ይታደሳል። እድሳት ስል ምንም መሰረታዊ የሆነ እንትን አይኖረውም። Update ታደርጋለህ እና በባለፈው የታየው ትልቁም ክርክር ይሄ ነው። እንደዚህ አይነት ያልተገቡ ጥቅማ ጥቅሞችን ማግኘት የሚፈልጉ ሰዎች መንግስት እንግዲህ በመንግስት ማለት ነው፣ I think በተወካዮች ምክር ቤት ጸድቆ ነው እንግዲህ የመንግስት አሰራር እንትን መመሪያ በሚኒስቴር መስሪያ ቤቱ ለአሰራር አሁን እየተጠቀምንበት ያለ ነው ማለት ነው። እየተጠቀምንበት ስለ በሀገር አቀፍ ደረጃ ስፖርቱ እየተጠቀመበት ያለው እንደዛ ነው እና ያንን መመሪያ ማንም ሰው ሊሽረው አይችልም። ማንም ሰው የእኔ ደንብ ከዚህ ደንብ ጋር ሊሄድ ስለማይችል ማሻሻያ ላድርግበት ሊል አይችልም። ይሄ ነው በጣም ጥንቃቄ መደረግ መቻል ያለበት። እነዚህ ነገሮች seriously መሰራት አለ። በዚህ ክርክር ብቻ ለረጅም ጊዜ መተዳደሪያ ደንቦች ቶሎ እንትን ሳይሉ፣ update ሳይደረጉ ሁሉ የሚሄዱበት ሁኔታዎች አሉ እና ምን ለማለት ፈልጌ ነው፣ በዚህ መንገድ መምጣት መቻል መምጣት መሄድ መቅረት መቻል አለበት። በቃ መቆም መቻል አለበት። እያወቅን ለምንድን ነው እኛም በዚህ መንገድ ማጋለጥ መቻል አለብን። ስፖርት ሚዲያው ላይ የሚሰሩ ሰዎች እንዲህ አይነት ነገሮችን በጥልቀት ሰው ምክንያቱም ሁልጊዜም ራሳችን ላይ ትኩረት አድርገን ስንሰራ ነው ውጤት ሊመጣ የሚችለው። እንትን የተዛባ አይነት አካሄድ የሚሄዱ ሰዎችን፣ ግለሰቦችን፣ ተቋሞችን መገሰጽ ያስፈልጋል፣ ማስተካከል ያስፈልጋል። እንዲታረሙ ደግሞ ሁልጊዜም ትምህርት መስጠት ያስፈልጋል። እያወቁ ቢያጠፉም ግን ማጋለጥ ያስፈልጋል። እነዚህ ነገሮች መታየት ያለባቸው።
ቅድም ባወራንባቸው ነገሮች ላይ ሌሎች ዓለሞች ስፖርቱን ውድድሩን ወደ ኢንቨስትመንት እንደሚቀይሩት፣ ወደ ገቢ ምንጭ እንደሚቀይሩት ሰምተናልና እኛስ እንዴት ነው ወደ ኢንቨስትመንት መቀየር የምንችለው? ይሄን ነገር ስፖርቱን ወደ ገቢ ምንጭ ማድረግ የምንችለው?
ባለፈውም ተነጋግረናል። ስፖርት ኢንቨስትመንት ምንድን ነው?
እንዴት ነው ማድረግ ያለብን? ይሄ ነው እንግዲህ አሁን ትልቁ ስፖርትን እንደ አንድ ትልቅ የቢዝነስ ተቋም አድርገን አገር ሊረዳ በሚችል መንገድ ማስተካከል የሚችሉ ሰዎች እነዚህ ሰዎች ናቸው። መንግስት የተለያዩ ነገሮች ሊሰራል፣ መንገድ ሊሰራ፣ ኤሌክትሪክ ሊያቀርብል ይችላል፣ ውሃ፣ every infrastructure ምኑ ሊያሟላልህ ይችላል። የተሰጠህን ተቋም ግን የማሳደግ፣ profitable የማድረግ ኃላፊነት ደግሞ እኔ እችላለሁ ብሎ የገባው ሰውዬ ነው። አንድ ስፖርት ተቋም ሰፊ sponsorship የማፈላለግ፣ ስፖርቱን የመሸጥ ስራ፣ የማሳደግ ስራ፣ ዓለም አቀፍ ግንኙነቱን የማሻሻል ስራ፣ እንግዲህ ይሄንን የሚሰሩ ሰዎች ናቸው። አሁን በየጊዜው በተለይ ትልልቅ ፌዴሬሽኖች ላይ ያሉ ሰዎች እርስ በርስ ሲፋለሙ የምታየው፣ ይሄ የኔ ስራ ነው፣ ይሄ አንተ ስራ አይደለም፣ ይሄ እንትና ምንም የማይገናኝ ማለት ነው። ሰው አክብሮ ትልቅ ሰው አድርጎ አገሬ ይሄንን ስፖርት ለኛ አገራችን እንምራለን ብሎ የሰጠህን ኃላፊነት ትተህ በማይረባ ነገር አሁን specific እያንዳንዱ ፌዴሬሽን ላይ እየገባህ እንደዛ አይነት ነገር ማውራት በጣም ያሳፍራል። ምክንያቱም ትልቅ ሰው የተባለ ስፖርቱን እንዲመራ የተመረጠ ሰው ወርዶ ነው የምታገኘው። በዚህ መንገድ ማየት መቻል ያስፈልጋል። ደረጃውን ማወቅ መቻል አለበት። እንዴት ነው አቅሙንና መስራት ያለበትን ነገር ሳያቅ የሀገር ስፖርት ሊቀይር የሚችለው? ስለዚህ በተለያየ ስፖርት ማህበር ውስጥ በፌዴሬሽኖች ውስጥ ያላችሁ ሰዎች ስራችሁን ማወቅ መቻል አለባችሁ። ይሄን ስንናገር ግን ብቃት ያላቸው መስራት እየፈለጉ ግን ባለው ውስብስብ እዛው በየፌዴሬሽን ውስጥ ያሉ ችግሮች ምክንያት የተያያዙ ሰዎች አሉ። በጣም ገንዘባቸውንና እውቀታቸውን የሚሰጡ ሰዎች አሉ። ተጠልፏል በዛ አይነት ውስብስብ አሰራር ውስጥ። ስለዚህ አይደለም ማንኛውም ነገር ሊመራ የሚችለው በሕግ ነው፣ ባወጣው መመሪያ ነው አይደለም። እና እነዛ መመሪያዎችን የማክበር በዛ የመሄድ ነገር ግዴታ መኖር መቻል አለበት። No እኔ እንደዚህ ነኝ ብለህ ሙግት ምን ያደርጋል? ክርክር እኮ አሁን ስንከራከር እዚህ ጋር አንድ ሰው ስትከራከረው ብትውል መልስ የለውም። ሰው ግን ትክክለኛው ነገር የቱ ላይ ነው እያለ ባመጣው ሀሳብ confusion ውስጥ ነው የሚገባው አይደለም። በቃ ኃላፊነትን መወጣት አለብህ። መቅጣት ያለበት ደግሞ አካል መቅጣት መቻል አለበት።
አሁን እያነሳናቸው ካለነው ጉዳዮች ጋር ተያይዞ የፌዴሬሽን ስራ አስፈጻሚና ጠቅላላ ጉባኤ መቼም ማለት አሁን እያነሳነው ካለነው ነገር አንጻር ኃላፊነታቸውን ያውቃሉ ብሎ ለመናገር አያስደፍርም። እና ኃላፊነታቸውን ያውቃሉ ግን ማለት እየሰሩት ያሉት ስራ ማለት ነው።
እንግዲህ ሰው ሲመረጥ ብዙ በወረቀት ላይ የሚቀመጡ ነገሮች አሉ። ይሄንን እናደርጋለን፣ ክልል ወክለህ ትመጣለህ። ክልልን ይሄን ይሄን እናደርጋለሁ፣ እንደዚህ እናደርጋለን። ግን ከተገባ በኋላ ብዙ ክፍተቶች ይታያሉ እና በአንዳንድ ደግሞ ባልተፈለጉ መንገዶች የሚሄድ ነገር ታያለህ። ይሄንን ማን ነው የሚቆጣጠር ካል በራሱ አንድ ፌዴሬሽን ካለ በራሱ የበራሱ management አለ። አሰራሮችን በየጊዜው በወር ሊሆን ይችላል፣ በ15 ቀን ሊሆን ይችላል፣ እየተሰበሰበ መገምገም አለበት። የተዛባ ነገር ካለ ያንን ማስተካከል ያስፈልጋል። አስቸጋሪ ሰው ካለ፣ ግለሰብ ካለ ማስወገድ ያስፈልጋል፣ በህግ በስርዓት ማለት ነው። እነዚህን ነገሮችን መስራት መቻል ያስፈልጋል። ይህንን ኃላፊነት አውቆ መግባት አለበት። አሁን top level ላይ ገብተህ ስለ ስራ አለማወቅ በጣም አስቸጋሪ ነው የሚሆነው። ወይም ደግሞ no እነዚህ እያሉ እኔ መስራት አልቻልኩም ብለህ ዝም ብሎ መውጣትም ከእንትን ከተጠያቂነት ወይም ደግሞ ከመወቀስ አያድንም አይደለም። መታገል ያስፈልጋል። ውስጥ ያለውን ችግር ማስረዳት ያስፈልጋል። በጎም ከሚሰሩ ሰዎች ጋር ተባብሮ ሁኔታዎችን ማየት ያስፈልጋል እና በዚህ አግባብነት ነው መሄድ ያለባቸው እና ክፍተቶች አሉ። የክፍተቶችም ምክንያት ናቸው። አሁን ከባለፈው ኦሎምፒክ ቶኪዮ ጀምሮ አሁንም የምናያቸው በፌዴሬሽኖች፣ አሁን የምናያቸው በተለያዩ በኦሎምፒክ ኮሚቴ፣ አሁን የምናያቸው በተለያዩ የስፖርት ተቋሞች ፌዴሬሽኖች ላይ የሚታዩ ክፍተቶች አሉ። ክርክር፣ ውዝግብ፣ መካሰስ እኔ እንደዚህ እና እንደዚህ አይነት ነገሮችን ማስተካከል ያስፈልጋል። በመንግስት ቅድም እንዳልኩት መመሪያ እና መተዳደሪያ ደንብ መሰረት አይቶ እርምጃ መውሰድ ያለበት አካል አብሮ ከክልሎች ጋር በጋራ መስራት መቻል ያስፈልጋል።
ክልል ላይ ያሉ ሰዎችም serious ሆነው ስራዎችን መስራት ያስፈልጋል። እገሌ ምረጠኝ ብሎ ዝም ብሎ በቀላሉ አይደለም ስራ አስፈጻሚ ምርጫ መካሄድ ያለበት። እና በደንብ በሚዲያ ተነግሮ አቶ ገሌንና አቶ ገሌን ልናወዳድር እንፈልጋለን፣ ህዝብ አስተያየት ይስጥበት ተብሎ በስፋት ከተሰራ በኋላ መሆን መቻል አለበት ምርጫዎች የሚከናወኑት። እና በፊት አሁን ከመነሻው ሀሳብ ስንሰጥ እንደነበረው በፊት ትልልቅ ሰዎችን ተለምነው እባካችሁ አገልግሉ እንደዚህ ብለህ ምናምን የምትመርጠው ነገር ነው። ምክንያቱም በአቅም በገንዘቡም በእውቀቱም ትልቅ environment ይፈጥርልሃል፣ promote ያደርግልሃል፣ sponsorship ያገኝልሃል፣ ለወጣቶች የሚሆን ስልጠና የሚሆን እንትን ያደርግልሃል እና እንደዛ ነበረ። አሁን እንደዛ አይነትም ሰዎች አልፎ አልፎ ካልሆነ በመሀል የሚገባውን አታውቀውም እና እንደዚህ አይነት ነገሮች ላይ በስፋት መስራት ያስፈልጋል በጣም።
አሁን ያው ተያይዞ ከእንደዚህ ጉዳዮች ጋር ተያይዞ ያለው ምንድን ነው፣ ስፖርቱ ላይ እየገቡ ያሉ ሰዎች ያው እንደ ቢዝነስ እንደ ገቢ ማግኛ የሚጠቀሙበት ሰዎች እንጂ ለስፖርቱ ፍቅር ያላቸው ሰዎች አይደሉም ነው።
ይቻላል ማለት ሙሉ በሙሉ እንደዛ ነው ባንልም አዝማሚያዎች ግን ከቲፎዞ friendship ምናምን ማድረግ በመተዋወቅ መጥራት እዛ ሌላ ፌዴሬሽን ላይ አስራ ምናምን ዓመት አገልግሎ እንደገና ሌላ ፌዴሬሽን እኔ ሰውዬ ምንድን ነው? እውነቴን እኮ ነው የምልህ። ምን ሊሰራ ነው የሚቆይ? እዛ ቆየ። የምትወደው ስፖርት ነው፣ አገለገልክ፣ በክብር ትሸኛለህ። ዙረ በሌላ ፌዴሬሽን መምጣት ምንድን ነው? ዙረ ትልቅ ተቋም ላይ ሄደ መሪ መሆን okay፣ ብትሰራ ጥሩ disprove ታደርገዋለህ። የትም ቦታ ብገባ በቃ እኔ ጥሩ ነኝ ብለህ ማረጋገጫ ይሆናል አይደለም ያ ነገር። ነገር ግን የምትታወቅበት መንገድ በግጭት ከሆነ፣ ብዙ ጊዜ በውዝግብ ከሆነ፣ ብዙ ቦታ ላይ የምታያቸው ማለት ነው፣ ወይ ከእርስ በርስ በመካሰስ ከሆነ፣ ከጽህፈት ቤት ኃላፊዎች ከቴክኒክ ባለሙያዎች ጋር ግጭት፣ በቃ መስራት ይከብዳቸዋል። እዛ ከገቡ በኋላ ሰዎቹ የሚያደርጉት ነገር በቃ እንትን ነው፣ የግል የማድረግ ተቋሞችን፣ የህዝብ ተቋምን የግል የማድረግ እና እንደዚህ ሲሆን የሞራልም ጥያቄ ነው፣ የጤንነትም ጥያቄ ነው። በጣም ብዙ ችግሮች አሉ እና ምን ለማለት ነው እንደዚህ አይነት ነገሮች ስፖርትን እናሳድግ ብለን ካል structure ኡን መጀመሪያ ላይ መፈተሽ በደንብ ያስፈልጋል። እነዚህ አደረጃጀቱ ላይ በደንብ ክፍተቶችን ለይተን መድፈን ካልቻልን ትልቅ ውድድር ሲመጣ ልክ እንደ ባለፈው ኦሎምፒክ ማለት ነው ማመን በሚከብድ ደረጃ የሚያሳፍር ውዝግብ ውስጥ ትገባለህ። የግለሰብ ጸባይ እዛ ጋር ልታስተካከል አትችልም። ይህ እኮ ትልቅ ተቋም ነው። የሀገር ባንዲራ ይዛ ዓለም አቀፍ መድረክ ላይ የምትቆምበት ትልቅ ኃላፊነት የተሰጠን አይደለም። እዛ ላይ የማይሆን ነገር ማንሳት በጣም አስፈላጊ። የተፈጠሩ ችግሮችንን ደግሞ መንግስት እልባት መስጠት አለበት። መንግስት ስንል ባህልና ስፖርት ሚኒስቴር ገንዘቡን አውጥቷል፣ ጊዜውን አውጥቷል፣ ባለሙያዎችን ሰጥቷል። ትኩረት ሰጥቶ እንዲህ አይነት እንዲያገለግሉ ስፖርቱን የተመረጡ ሰዎች ያጠፉ አካላቶችን መቅጣት ያስፈልጋል።
አዎ፣ የሀገርንም ገጽታ የሚያበላሽ ነገር እስከሆነ ድረስ
እንደዛ አይነት ነገሮች በደንብ መታየት መቻል አለባቸው።
እንግዲህ አድማጮቻችን ያው ያዳመጣችሁ ያላችሁ አዋሽ 90.7 ላይ እየተላለፈላችሁ ያለውን ሃርመኒ ስፖርት ነው። በፌዴሬሽን የውስጥ ግጭቶችና ከምርጫዎች ጋር በተያያዘ ከአንዳንድ ጉዳዮች ጋር በተያያዘ ከአቶ መሰረት ታደገ ማብራሪያዎች እያገኘን ነው እንገኛለን። ፕሮግራሙን እየመራው አብሬያችሁ ያለሁት እኔ አባይ እንዳለ፣ የስፖርት ባለሙያና አማካሪው መሰረት ታደገ ደግሞ ማብራሪያዎችን እየሰጡን እዚህ አብረውን አሉ። ቅድም ባነሳናቸው ጉዳዮች ላይ ማለት ብዙ እንደዚህ አይነት ችግሮች አሉ እኛ ጋር ከስፖርት ጋር ከፌዴሬሽን ጋር ተያይዞ ያሉና የስፖርት ሚዲያው እነዚህ ነገሮች ላይ ምን እየሰራ ነው ማለት አውጥቶ ለሕዝቡም ለማሳወቅም ችግሮችንም ነቅሶ ለማውጣት ምን እያደረገ ነው ያለው?
በጣም ትክክለኛ ጥያቄ ነው። መሆን የሚገባው በቃ የዕለት የዕለት ተግባሮች አገር ውስጥ አገርህ ውስጥ ያለው ስፖርት እንዴት እየሄደ ነው የሚለውን ነገር ሚዲያው ማወቅ መቻል አለበት፣ መስራት ይጠበቅበታል። ምክንያቱም ከራስህ ነው የሚጀምረው። የራስን ስፖርት በተወሰነ መልኩ ችግሮችን ማወቅ ያስፈልጋል። የኛ ስፖርት ማደግ መቻል አለበት፣ መለወጥ መቻል አለብን። በጠንካራ አመራሮች ሊመራ ይገባል። አመራር ነኝ ብሎ የተቀመጠው ብሔራዊ ፌዴሬሽኖች ወይም ደግሞ የኦሎምፒክ ኮሚቴ ስፖርቱን lead የሚያደርጉት በዓለም አቀፍ መድረክ ወይም ደግሞ አገር ውስጥ ማስፋፋት የሚጠበቅባቸው ግለሰቦች ስራቸው እንዴት ነው እየሰሩ ያሉት? ይሄ እኮ መሰረታዊ ነገር መነሻ ነው። እዚህ ላይ መስራት መቻል ያስፈልጋል። ይህንን ሳታቅ ከላይ ከላይ ዝም ብሎ መረጃዎቹን እያዩ መሄድ ማለት ሰውንም እንትን ማድረግ ነው። ማለት ሰው ማወቅ መቻል አለበት እኮ፣ መረጃ ማግኘት መቻል አለበት። ትክክለኛ መረጃ እንዲያገኝ ማድረግ፣ ምክንያቱም እንደ ሀገር እኛም ማደግ መቻል አለብን። ስፖርታችን መለወጥ መቻል አለበት። አሁን ባለፈው ደስ አለን አይደለም? እግር ኳስ ኢትዮጵያ ግብፅን ስታሸንፍ የሁሉም ሰው ደስታ ነው። So እንደዛ አይነት ደስታዎች በየጊዜው መምጣት የለባቸውም። እንደዛ አይነት ውጤቶች ከስንት ዓመት አንድ ጊዜ ነው የምናገኘው አይደለም? እና የዛ ሁሌም እንድናጣጥም፣ ምክንያቱም ሰፊ ሀብት ስላለ፣ ሰፊ የሰው ሀብት አለ፣ ጥሩ ስፖርት የሚወድ ማህበረሰብ አለ፣ ውጤታማ ልንሆን የሚያስችል talent ኦች በጣም ብዙ አሉ እና ተደጋጋሚ ድሎችን፣ አሸናፊነት ሊመጡ የሚችሉት በተሻለ management ሲኖር ነው። የተሻለ የስፖርት management እና ስፖርት ደግሞ በፖሊሲ ደረጃ ተቀርጾለት ከ1990 ጀምሮ በስፋት ህዝባዊ አካሉም ተሳትፎ እንዲያደርግ፣ በአመራር ውስጥም ቦታ ኑሮት እንዲመራ የማስቻል ስራ የተረጋገጠ ነው። So እዛ ውስጥ ገብተው የሚሰሩ ሰዎች ምን እየሰሩ ነው ያሉት? ብዙ ጊዜ ችግሮችን ነው ወይ የምናወራው? አንዱ part ይዞ የሚነግረንን ይዘን ዝም ብለን ስናወራ ነው የምንውለው። ችግሮችን ከመሰረቱ የመረዳት፣ የማጥናት፣ ባለሙያ ነን ካለን፣ ስፖርት ሚዲያ ላይ ቁጭ ብለን እየሰራን ነው ካለን እነዚህን ነገሮች በደንብ አይቶ የዕለት የዕለት ተግባር ማድረግ መቻል ያስፈልጋል። መለወጥ የሚቻለው በዛ መንገድ ስንመጣ ነው።
ያገባኛል አይነት ስሜት መሰራት
አዎ፣ የራስ እንደ ሀገር ነው፣ እንደ ሀገር ማሰብ መቻል ያስፈልጋል። እና entertain የሚያደርጉን ነገሮች አሉ። አሁን ብዙ ይሄ ኤሌክትሮኒክ ሚዲያው እንትኑ በከፍተኛ ደረጃ የ football ዓለምን የመቆጣጠር እንትኑ ሰው በጣም entertain ያደርገዋል። ሰው በፍቅር ነው እግር ኳሱ እና የእኛንም ደግሞ ማየት ይፈልጋል ሰው፣ የእኛንም መረዳት ይፈልጋል። እና በምንችለው አቅም ሁሉ በዛ ሰዓት ሰዓት ሰጠን፣ ጊዜ ሰጠን የራሳችንን ስፖርት እንዳናድግ ማነቆ ናቸው ብለን ወይም ደግሞ ችግሮች ናቸው ብለን የምናስባቸውን ነገሮች ሁሉ የማስረዳት፣ የማስተካከያ ሀሳብ የመስጠት፣ ባለሙያዎችን የመጋበዝ፣ በምን መንገድ እንስራ የማለት ነገሮች ያስፈልጋሉ እና ልንሰራ በጣም ግዴታ ነው ብዬ ነው የማስበው።
መልካም፣ እንግዲህ ይህን ለራሱ ፕሮግራም ይዘንለት የምናወራበት ጉዳይ ነው የሚሆነው። እንደዚህ ጠባብ ጉዳይ አይደለም። ወደ መጀመሪያው ሀሳባችን እንመለስና ካነሳናቸው ጉዳዮች ጋር ተያይዞ የስፖርት ጽሕፈት ቤት ኃላፊዎች፣ ባለሙያዎች ከዚህ በላይ መስራት የለባቸውም ወይ? ከዚህ በላይ ጠንክረው መገኘት የለባቸውም?
ግዴታ ነው። Normally ያው ባለሙያ ሆኖ መስራት ማለት መምራት ማለት ነው፣ ያው ማሳየት ነው። የትኛውም ዓለም አቀፍ እንትን ስትል direct የሚያደርጉት፣ ጽህፈት ቤቱን lead የሚያደርጉት ጽህፈት ቤት ኃላፊዎች ናቸው። የስፖርት ቴክኒክ ኃላፊዎች ናቸው። በዛ ደረጃ ያሉ ባለሙያዎች ብዙ ናቸው። በብዙ መልኩ እንዳደረጃጀቱ ሊገለጽ ይችላል። ምንድነው፣ ስራ አስፈጻሚዎቹ ባለሙያዎችን የማክበር ግዴታ ያስፈልጋል። የመረዳት፣ ስፖርቱ በምን መንገድ ነው ሊመራ የሚችለው ብሎ የመጠየቅ ነገር ያስፈልጋል። ግን በአንጻሩ ብዙ ጊዜ ስራ አስፈጻሚ ሆኖ ፕሬዚደንት ሆኖ የሚመጡ ሰዎች ሁሉንም generalize ማድረግ ባይቻልም ባለሙያዎች ጋር ተግባብቶ ከመስራት አንጻር አስቸጋሪ ነው የሚሆነው። ወይም እኔ ባልኩት መንገድ እንደዛ አይደለም እና ዓለም አቀፍ መርሁን፣ አገር ያስቀመጠውን መመሪያ የማየት እና ስፖርቱ በሚፈልገው ልክ መሄድ ያስፈልጋል እና ባለሙያዎችም የራሳቸውን ኃላፊነት የመወጣት ግዴታ መኖር መቻል አለበት እና የመምራቱ ኃላፊነት በዛው ነው፣ በዛው ልክ ነው የሚታየው። መምራት መቻል ያስፈልጋል። ትልቅ respect ሊሰጣቸው ያስፈልጋል። ባለሙያ ነው የሚያሳይህ። አንተ በሀብትህ፣ በጉልበትህ፣ በተለያዩ ነገሮች ልትረዳ ነው ስፖርቱን። ትልቅ የቢዝነስ ተቋም ካለ ልክ እንዳንተ የቢዝነስ ተቋም ስፖርቱን ደግሞ በዛ ደረጃ የማሳደግ ኃላፊነት ተሰጥቶህ እንድታገለግል ነው እዛ የምትመረጥ። እና ስፖርቱን ደግሞ ከሙያው ጋር ያለው ማን ነው? መንግስት ቀጥሮ ያስቀመጣቸው ባለሙያዎች አሉ እና እነዛ ባለሙያዎችን እያማከሩ አንድ ላይ በጋራ መስራት ያስፈልጋል። እና በዚህ መንገድ ነው ማየት የሚቻለው።
እሺ፣ እንግዲህ ከላይ ጀምሮ ባነሳናቸው ጉዳዮች ላይ ይሄ ችግር የመጣው ከምርጫውም ጋር በተያያዘና ቦታው ላይ የሚቀመጡት ሰዎች ጋር የሆነ ለሙያውም ቅርበት የሌላቸው ሰዎች ከመሆናቸው አንጻር ነው ብለናል። እና የስራ አስፈጻሚ ኮሚቴ ምርጫ እንዴት ነው መካሄድ ያለበት? እንዴት ነው ሊካሄድ ያለበት የሚባለው?
እዚህ ጋር ነው አሁን ስራ መሰራት ያለበት። የምርጫ ሂደት ራሱን የቻለ አለ፣ የራሱን የቻለ ደንብ አለው። እንዴት ነው አንድን ፌዴሬሽን ሊመራ የሚችል ስራ አስፈጻሚ ምርጫ ውስጥ ተካቶ ወደ ምርጫ ሊገባ የሚችለው ምንድን ነው የሚለው በ international national ፌዴሬሽናችን አሉ አይደለ? እያንዳንዱ ብሔራዊ ፌዴሬሽን አለ። ያ ብሔራዊ ፌዴሬሽን በዓለም አቀፍ ፌዴሬሽን የምርጫ ሂደት ምን ይመስላል የሚለውን ያያል። የራሱ ፌዴሬሽን ዓለም አቀፍ የምርጫ process ኡ ምን ይመስላል የሚል የራሱ manual አለው። ያንን መሰረት በማድረግ በራሱ ያዘጋጃል። ደንብ፣ የምርጫ መመሪያ ያዘጋጃል። ይሄንን ደግሞ በሚያዘጋጅበት ጊዜ ደግሞ በሀገር አቀፍ ደረጃ ፈቃድ ተሰጥቶት በዚህ ሀገር ላይ ይህንን ስፖርት እንዲያስፋፋ፣ እንዲመራ፣ እንዲያሳድግ ስልጣን የተሰጠው ፌዴሬሽን ደግሞ መመሪያ ከመንግስት የተሰጠውን ከዛ ጋር በማይጋጭ መንገድ፣ የሚያጋጭበት ምንም መንገድ የለም፣ የራሱ መመሪያ ያዘጋጃል። በዛ ሂደት በጣም ግልጽ በሆነ አሰራር ነው ምርጫዎች መከናወን ያለባቸው። በምርጫ የሚሳተፉ እነማን ናቸው? ክልሎች ሊሆኑ ይችላሉ፣ ክለቦችም እነዚህ ናቸው። እና ሰፊ ነው። ጠቅላላ ጉባኤ ይባላል። ከክልሎች የሚመጡ አሉ፣ ከክለቦች የሚመጡ አሉ፣ ክለቦችን የማያሳትፉ አሉ። ይሄ ራሱ በጣም እንትን ብዙ የሚያነጋግር ነገር ሰፊ ስለሆነ ክለቦች ለምን አይሳተፉ? አንዳንድ ፌዴሬሽኖች ላይ ክለቦች አይኖሩም። አንዳንድ ፌዴሬሽን ላይ ክለቦች ይኖራሉ። ምርጫ ላይ ጠቅላላ ጉባኤ አባል መሆን እየተገባው የማይሆን አለ። እነዚህ ነገሮችን ያው ሰፋ ያለ ነገር ፕሮግራም ይዘነው ልንነጋገር እንችላለን። ግን ጠቅላላ ጉባኤ አባላት መመረጥ አለባቸው። ማነው ጠቅላላ ጉባኤ አባል የሚባል አለ። ያ ተሰብስቦ ነው ለስራ አስፈጻሚነት ለፕሬዚደንትነት ተብሎ ምርጫ ውስጥ የሚካሄደው እና ትልቅ ዝግጅት ይፈልጋል። በፌዴሬሽን ደረጃ ጊዜ ተሰጥቶት ለምሳሌ አንድ አመት ሲቀረው ጀምሮ የሚላኩ የተለያዩ የምርጫ መስፈርት ማሟላት የሚገባቸው ነገሮች አሉ። ግለሰቦች የሚመርጧቸው ምን አይነት ሰዎች መሆን እንዳለባቸው፣ እንዲህ እንዲህ አይነት ቦታ ላይ ሲሰራ የነበረ ወይም ከዚህ በፊት ሌላ ፌዴሬሽን ላይ ሲሰራ የነበረ ምርጫ ውስጥ ሊካተት አይችልም። እንዲህ እንዲህ ችግር ያለበት ብዙ አሉ criteria ዎች አይደለ? እነዛ ሁሉ ተዘጋጅቶ አስቀድመው ነው መላክ መቻል አለበት እና ይህን seriously መስራቱ ነው ትልቅ አሁን ችግር የሚመስለኝ። እና እነዚህን ነገሮች አስተካክለን አስቀድመን ጥሩ ዝግጅት አድርገን መሄድ መቻል አለብን። ጥሩ ዝግጅት ማድረጋቸው ነው ደግሞ supervise ማድረግ አለበት መንግስት፣ ባህልና ስፖርት ሚኒስቴርም የመከታተል ጉዳዮች ወሳኝ ናቸው እና የዚህ ክፍተት ነው እኔ አሁን የእኛ የመጨረሻ ውጤታችን የስፖርቱ ደረጃችን የሚለካው እዚህ ጋር በምንሰራው ስራ ነው። ጠንካራ ሰውን በመረጥክ ቁጥር ስፖርቱን የሚወድ፣ በጣም ስርዓት ያለው፣ ሕግ የሚያከብር፣ ያለውን የሚሰጥ ሰው በመረጥክ ቁጥር መጨረሻ ላይ የሚመጣው ምንድን ነው? የመጨረሻ end result ኡ ምንድን ነው? ሰው በስፖርቱ ባለ ስፖርት ላይ በጣም ተሳታፊ እንዲሆን ማስቻል፣ exercise እንዲያደርግ ማስቻል፣ ስፖርቱ ላይ ብዙ ተሳትፎ እንዲኖረው ማድረግና በመጨረሻ ምንድን ነው best athlete ሆነው ልክ አሁን ባለፈው እንዳየነው ጥሩ ውጤት ትልቅ ቡድኖችን ማሸነፍ የሚችል ተወዳዳሪ መፍጠር ነው አይደለም። እነዚህ ሰዎች የሚመጡት የተሻለ ስራ አስፈጻሚ ሲኖር፣ የተሻለ leader ሲኖር ነው። እዚህ ጋር ካልተጠነቀቅክ ስትመርጥ መጨረሻ ላይ የሚመጣው ውጤት ምንድን ነው? ልክ ገበሬ መጀመሪያ ላይ አርሶ አለስልሶ ምን ብሎ ዘርቶ ምናምን ማለት መጀመሪያ ላይ ጥሩ መሬት ላይ ካላገኘ ሺህ ጊዜ ብትለፋ ምን ይሆናል? ውጤት አይኖረውም አይደለም። ልክ እንደዛ ሁሉ ጠንካራ ሰዎች ሞልተዋል። ስፖርቱን ማገልገል የሚፈልጉ ሰዎች ሞልተዋል።
የሚገፉ ሰዎች ዝም እና ይሄ በብልጣብልጥነት ሰብሮ መግባት፣ ከዛ ፌዴሬሽን ዘሎ እዚህ ጋር የሚገባ፣ ከዛ መጥቶ እነዚህን ሰዎች seriously በደንብ ተቆጣጥሮ እንትን ማለት ያስፈልጋል። እና ስራዎች በዚህ መንገድ ነው መታየት መቻል ያለባቸው።
እሺ፣ ካልነው አንጻር፣ ማለት ከስራ አስፈጻሚ ጉዳይ ጋር ካልነው፣ ምን አይነት ሰዎች ናቸው ታዲያ በፌዴሬሽኑ ስራ አስፈጻሚ ሆነው መምጣት አለባቸው?
አዎ፣ እነዚህ ጠቅላላ ጉባኤ ቅድም እንዳልኩ ከክልሎች ከክለቦች ይመጣሉ፣ ይቀመጣሉ፣ ምርጫ ይካሄዳል። ስለዚህ ፌዴሬሽኑ በሚያስፈልገው ደረጃ 11 ሊሆን ይችላል፣ 9 ሊሆን ይችላል፣ 7 ሊሆን ይችላል። ስራ አስፈጻሚ፣ ያ ስራ አስፈጻሚ በተሰጠው 4 ዓመት ጊዜ ውስጥ ይሄንን ስፖርት የሚመራ ማለት ነው። አቅዶ strategically የአጭር ጊዜ፣ እንደገና ደግሞ ከታዳጊዎች ስልጠና ሊሆን ይችላል፣ ክለቦችን ከማሳደግ አኳያ፣ የክለብ አሰራርን ከማሻሻል አኳያ፣ አሁን እኛ ሀገር ያለው የክለብ structure ምንድን ነው ይመስል፣ ምንድን ነው ጉድለታችን? ክለብ ልንል እንችላለን። አሁን ኢትዮጵያ ውስጥ ያሉትን ክለቦች ክለቦች ልንል እንችላለን። አማተር ክለብ የቱ ነው? Semi professional ኡ የቱ ነው? Professional ክለቦች አሉን ወይ? ይህን ሁሉ ለይቶ በባለሙያ ጥናት በማድረግ የሚያስፈልጉ ነገር level ኣችንን ማስተካከል መጀመሪያ ላይ ዋናው ትልቁ ስራ የእኛ ደረጃ የት ላይ ነው ያለ ነው የሚለውን። አሁን በክለብ ደረጃ ካየህ ክለቦቻችን ምንድን ናቸው? ክለቦቻችን መፈተሽ ያስፈልጋል። ውድድር ብቻ እንትን ሊሆን አይችልም እኮ። ያንተን ሀገር ስፖርት በየአመቱ የዙር ውድድር፣ የጥሎ ማለፍ ውድድር አድርገ ያለውን ኮታ፣ የውድድር ኮታ ማከናወን ብቻ እኮ ውጤት ሊሆን አይችልም። ስልጠናው የታለ? ከታች እያንዳንዱ ክለብ ሊኖረው የሚያስፈልገው እንደ ክለብ ስታንዳርድ ምንድን ነው? በሀገራችን level አነሰም በዛም እንደ አቅሚቲ ሁሉም በተለይ በፕሪሚየር ሊግ ደረጃ እንዲህ ከፍ ከፍ ባሉ ሊግ ደረጃ ያሉ እንትኖች የራሳቸውን የማዘውተሪያ ስፍራ ሊያስፈልጋቸው ይችላል። ትልቅ ላይሆን ይችላል። ዛሬ እኮ እኛ ሁሉንም ውድድር የምናደርገው እኮ በመንግስት ስቴዲየም ነው። መንግስት በራሱ የራሱ ስቴዲየሞች ድሮ የተሰራው ስቴዲየም አይደለም። ረጅም ዓመት የቆየን ክለቦች ግን እንዴት አንድ ስቴዲየም፣ ቢያንስ ሁለት ሶስት ስቴዲየም አዲስ አበባ ውስጥ መኖር የለበትም? ትልልቅ ክለቦች።
አብዛኛው እኮ እንትኖች ራሱ ክለቦች የሚተዳደሩት የገቢ ምንጫቸውም ለክልሎች ምናምን ከሚበጀት የመንግስት በጀት ላይ ይመስለኛል አይደል?
የመንግስት፣ አዎ፣ አሁን ወደዛ ልመጣለን። እነዛ ምንድን ነው አሁን ስራ አስፈጻሚ ስላከነ ጥሩ እንትን ይዘን መጥተናል። ይሄ body ነው፣ ይሄ management body የሚባለው ክለቦች በምን መንገድ ነው መተዳደር ያለባቸው ራሳቸውን ይላል እኮ። አሁን የካፍ እንትን ላይም licensing እንትን ላይም በገቢ ራስን የመቻል ብሎ የሚያስቀምጣቸው ነገሮች አሉ። በእርግጥ ካፍ ሲፈልግ ደግሞ አላሟላህም ብሎ እንትን ይልሃል፣ ሲፈልግ ደግሞ ተወዳደር ይልሃል። እዛም ላይ ችግር ስላለ ማለት ነው። ስለዚህ ምንድን ነው መሆን ያለበት? በስራ አስፈጻሚ ደረጃ ያሉ ሰዎች የመጀመሪያ ስራችን ምንድን ነው? በሁለት እግር መቆም መቻል አለብህ። ከህዝብ፣ ከመንግስት፣ ከግብር ከፋይ ተከፍሎ የሚሰጥህን ገንዘብ በእኔ እምነት ሙሉ በሙሉ በውድድር ላይ አሳልፈ አመቱ ሲያልቅ ባዶ ጠረጴዛ እንደገና ይዘ ደግሞ በሚቀጥለው አመት ሌላ ገንዘብ ስጥ። በዚህ መንገድ ነው ወይ መሄድ ያለብህ? ጥሩ ጥሩ የ management ሰዎች ያስፈልጋሉ። ጥሩ financial resource ሊኖር የሚችልበትን መንገድ የሚያሳዩ የቢዝነስ ሰዎች ያስፈልጉሃል። ማዘውተሪያ ስፍራ የምታገኝበትን፣ መንግስትን የምትጠይቅበትን እንዴት ነው invest ሊያደርጉ ክለቦቻችን ላይ invest ሊያደርጉ የሚችሉበትን መንገድ እንጂ የመንግስት ተቋም ሁል ራሱን የቻለ ነው አይደል? አሁን ኢትዮጵያ ውስጥ ብዙ ብዙ ክለቦች ከመንግስት ተቋም ነው የሚደገፉት። ያ የመንግስት ተቋም የራሱ mission አለው፣ የሚሰራው ስራ አለ፣ የሚያተርፈው አለ። ያንን እንጂ ክለቦችን እድሜ ልክ መደጎም፣ እድሜ ልክ መስጠት ያስሄዳል ወይ ነው። በዛ መንገድ መቀጠል አለ። የከነማ መስተዳድሮች በዛ መንገድ ነው አይደል የሚሄዱት በየዓመቱ ይሰጣል። ግን ትርፉ የሚገኘው ህዝብ ከሚከፍለው እንትን ነው እያነሳ የሚሰጣ። እነዛ ክለቦች ራሳቸውን የሚችሉበትን መንገድ ደግሞ strategically አስቦ መስራት መቻል ያስፈልጋል። ክለቦች ይህንን ደግሞ ማን የሚያቀርበው? ስፖርቱን የሚረዳው፣ ስፖርቱን እመራለሁ ብሎ የሚመጣው ሰውዬ ኃላፊነት ነው። Management ኡ ነው። በቃ በብሔራዊ ደረጃ የዚህ ስፖርት ስራ አስፈጻሚ ነኝ እና ስፖርቴን ለማሳደግ ምንድን ነው ማድረግ ያለብኝ? እናንብብ፣ እንይ፣ የሌላውን አገር ትልልቅ ደረጃ የደረሱ በስፖርቱ በራስህ ስፖርት ያሉትን አገር ማየት፣ ገቢ እንዴት ነው የሚያገኙት? እንዴት ስፖንሰር ያገኛሉ? ከሌላው ጋር ስናወዳደር እኛ ዝቅተኛ ሊሆን ይችላል፣ ግን ዛሬ መጀመር መቻል አለብን። ዛሬ ካልጀመርክ እንዴት ይሆናል? በውድድር ብቻ የሚፈታ ነገር የለም። ውድድር የምታደርገው አቅም ሳይኖር ነው። ያገኘከውን ገንዘብ ለተጫዋች ለዚህ ለዚህ ብለህ በአመት ውስጥ ትጨርሳለህ። ሜዳ ግን የለም፣ ማዘውተሪያ ስፍራ የለም። ደጋፊህን ሰብስበህ የራስህ አድርገህ እቃ እንዲገዛ የተለያዩ ቲሸርቶች፣ ኮፍያ፣ ምን ይህ ወደ ቢዝነስ ውስጥ ከነሱ ወራዊ ክፍያ የምታገኝበትን መንገድ አላመቻቸም። ያንን የሚሰራልህ ትልቅ ባለሙያዎችን መያዝ ያስፈልጋል። ታዳጊ ወጣቶችን ከታች ጀምረህ መንከባከብ ማሳደግ መቻል አለብህ። አይደለም ክለቦች ከታች ጀምሮ ነው፣ ከ7 ዓመት ጀምሮ። እንደዛ እንኳን ባንሆን እኛ እንደ አቅማችን ከ12 ከ10 ታዳጊ ወጣቶችን የምናሰለጥንበት እንትን አለን ወይ? ምንድን ነው ትርፋችን? በየአመቱ ውድድር ብቻ እያደረግን ከታች ምንም አይነት ground ሳይኖር፣ ሜዳ ሳይኖረን፣ የታዳጊዎች ማሰልጠኛ የራሳችን የሆነች ነገር ሳይኖረን እና በአግባቡ ለመሄድ እንዴት አድርገን እናስሂደው የሚለውን ነገር የሚፈታው ማን ነው? ይሄ management አካል። በዚህ management ወይም ደግሞ የስራ አስፈጻሚ ኮሚቴ ስር ማን አለ? Sub committees ተብሎ የሚወጡ አሉ። ትልቅ ባለሙያዎችን ገቢ የሚገኝበትን መንገድ ደግሞ ከስፖርቱም ጋር የተያያዙ ታዳጊ ወጣቶች የሚሰለጥኑበት ምን በዚህ ዓመት ይህን ያክል አለን። ለታዳጊ ወጣቶች ስልጠና ምንድን ነው የምናደርገው? የማዘውተሪያ ስፍራ ለማግኘት ጥረት እናደርጋለን። ከመንግስት ጋር እንነጋገራለን። እዛ ላይ ስንት invest እናድርግ? እዚህ ጋር የምትሰራው ስራ ከ5 ዓመት ከ10 ዓመት በኋላ ፍሬ አፍርቶ ወደ ላይ ወጡ ጥሩ ተወዳዳሪ። ዛሬም ግን ትናንት የሰራነውን ስህተት ዛሬም የምንሰራ ከሆነ የዛሬ 5 ዓመትም ከዛም ውጤት አይኖረንም። እንደዚሁ እያለፈ እያለፈ የሚመጡ በግለሰቦች ብርታት በአንዳንድ እንትኖች ውጤቶች ሊመጡ ይችላሉ። ግን ያ ትክክለኛው መገለጫ ነው ወይ የስፖርቱ የሚለው ነገር አነጋጋሪ ሊሆን አይችልም።
አሁን ካልከው ጋር ማዘውተሪያ ቦታዎች እንኳን በደንብ የሉም ካልከው ጋር በተያያዘ የክልል ጨዋታዎች ምናምን ሲደረጉ አንዳንዴ ስቴዲየም ተብለው በሽቦ አጥር ምናምን የተከለሉ ስቴዲየሞች እናያለን። ይሄ ያው ስራ አስፈጻሚው አካል ስራውን እየሰራ እንዳልሆነ የሚያሳይ አንድ እንትን ነው ማለት ነው።
ምንድን ነው መሰለ፣ የክለቦች ውድድር ነው። የክለቦች ውድድር በሚካሄድበት ጊዜ አሁን በየክልሉ ላይ ክለብ ይኖራል እና እንደ ክለብ ክለብ ሆኜ ስንቀሳቀስ registered ስደረግ ብሔራዊ ፌዴሬሽኑ ምንድን ነው ብሎ እኔን እንደ ክለብ ላሟላ የሚገባኝን ነገሮች ሊጠይቀኝ ይገባል። አመታዊ በጀት ብቻ ይዤ ዝም ብዬ ተጫዋች ገዝቼ በዛው የተጫዋች ግዢው ሰማይ፣ በመሀል ላይ ያለው የሚዘዋወረው ገንዘብ እንትን ግን ደግሞ መሰረታዊ የሆኑ ነገሮች ደግሞ የሉንም ምንም ነገር፣ ቅድም እንዳልኩ ማዘውተሪያው ምኑ ምኑ እና በምንም ምንም ground ሳይኖረን ነው ከላይ የተቀመጠው። እና ምንድን እናድርግ? ብሔራዊ ፌዴሬሽኑ ምን ይስራ? ምርጫዎች ሲካሄዱ ጠንካራ ሰዎች እንዲመረጡ ማድረግ፣ እነዛ ሰዎች ያልተስተካከሉትን ነገሮች እንዲስተካከሉ ለመስራት ባለሙያዎችን ሰብስቦ ጥናቶች ማስጠናት፣ የተሻለ ክለቦች የሚዘጋጁበት ነገር እንትን ማድረግ ጥሩ ነው። ለዚህ ሁሉ እንትን የካፍም ራሱ ችግር አለ። አሁን ምንድን ነው፣ ሁል ጊዜ እኛ ውድድር የምናደርገው በመንግስት ስቴዲየም ነው አይደለም? የራሱ የሆነ business flow ያለው ክለብ መኖር አለበት የሚሉ ነገሮች አሉ። እንግዲህ criteria ዎች ብዙ የተጻፉ ነገሮች አሉ። ያንን ራሱ አሁን በአግባቡ ካፍ check ላያደርግልህ ይችላል። ግን እኛንኑ ነው በኋላ ላይ የሚጎዳን። በ international ውድድር ልንወዳደር እንችላለን፣ ግን የራሳችን ሜዳ የለንም። የራሳችን የ business flow ወይም ደግሞ ገቢ የምናገኝበት ይሄ ነው የሚባል እንትን የለም። ከሌላ አካል፣ ከሌላ ከከተማ መስተዳድር ወይም ከሆነ ድርጅቶች ወይ ከባለ ሀብቶች እንደዛ ነው ገቢያችን ይመጣ እና በዛ track ውስጥ፣ በትክክለኛው track ውስጥ መግባት መቻል አለብን፣ ነገ ዛሬ ሳንል። እና እነዚህን ትኩረት ሰጥቶ መስራት የሚችል የስራ አስፈጻሚ አካል መምረጥ መቻል አለብን።
አለበለዛ በነበረው trend እንሄዳለን። ውጤታችንም ያው ነው የሚሆነው። እንደውም እየባሰ ሊመጣ ይችላል። ዛሬ ላይ ሆነ ስለሚቀጥለው ዓመት ማውራት ይቻላል። ምክንያቱም የተሰራ ስራ ከሌለ መናገር አይቻልም። ይቻላል፣ ምንም ለውጥ አይኖርማ። ከዛም በላይ ምንም ሊመጣ አይችልም እና አልፎ አልፎ በሚገኙ ድሎች ብቻ እንትን ልንላ ይሄ በሆነ በግለሰቦች ጥረት በተለያዩ አንዳንድ እንትኖ የሚገኝ ነው። በእርግጥ ሁሉም አልሰራም ማለትም አይቻልም። ጥሩ process ላይ ያሉ፣ ሜዳ ዝግጅትም እያደረጉ ያሉ፣ የራሳቸው ማዘውተሪያ ስፍራ እያዘጋጁ ያሉ፣ ገብቷቸው ወደ market ኡም እየገቡ ያሉ አሉ። ያ ይበረታታል። ጠንካራ ስራ እንዲሰሩ ማገዝ ያስፈልጋል። ምንም ላይ ደግሞ ያልሆኑ አሉ። እነዛንም ደግሞ ወደ መስመሩ የማስገባት ስራ መነሻ የሚሆነው ስፖርቱን የሚመራው የብሔራዊ ፌዴሬሽን አካል ነው፣ የዛ ስራ አስፈጻሚ አካል ነው እና ከክልልም ከክለብም ስንመርጥ ሰው top level ያለ ነው። በአቅምም በእውቀትም በመልካምነትም በስነ ምግባርም ነው እንጂ አምባጓሮ ራሱን figure እያደረገ በየጊዜው ግጭት የሚፈጥር፣ ጥቅመኝነትን እንትን የሚል፣ ለግል እንዲህ እንዲህ አይነት ነገሮች ላይ ቆመን እናስብ። በተደጋጋሚ ሚዲያውም ይህንን ይናገር፣ ለውጥ ለማምጣት ስለምንችል ማለት ነው። እንደዚህ አይነት መድረኮች ላይ በስፋት መነገር ቢጀምር ለውጦችን ማግኘት እንችላለን።
የራሱ የሆነ criteria ያለው ማለት ነው ከምርጫው ጋር በተያያዘ።
አለው።
አዎ፣ እና ያው አሁን በሚደረገው በምርጫው ላይ ግን ባለው ነገር ላይ ያንን check የሚያደርገው ሰው የለም ነው። Criteria ያሟሉ አያሟሉ ሳይሆን በቡድንተኝነት በጓደኝነት ተመራርጦ የሚሰራ ስራ ነው። አሁን እንትኑ
አዎ፣ እንትን ቁጥጥራችን የሚመለከተው ለምሳሌ ምርጫዎች ብሔራዊ ፌዴሬሽን የስራ አስፈጻሚ ኮሚቴ ምርጫ ሲያደርግ ባህልና ስፖርት ሚኒስቴር ይመለከተዋል። በአግባቡ ምርጫው መከናወኑን የሚመለከተው አካል መቆጣጠር አለበት። በሕግ በተቀመጠው መመሪያ መሰረት nominee ዎች መቅረባቸው ማረጋገጥ መቻል አለበት። ትልልቅ ፌዴሬሽኖች ላይ ደግሞ international ተቋሞችም ይመጣሉ። International ፌዴሬሽን ተወካዮች ሁሉ ይመጣሉ እና በዚህ ልክ ትኩረት ሰጠን መስራት መቻል አለብን በስፖርት ባለሙያዎች። እና ይሄ የተለመደ የተዛባ መንገድ አለ አንድ በሚታይ በፌዴሬሽኖች አካባቢ እንደዚህ እና ያን መተው አለብን። እኛ ማየት ያለብን የሀገር ስፖርትን ማስቀደም ነው። ማን ሊሰራ ይችላል የሚለው ነገር ላይ ትኩረት እንስጥ እንጂ በየጊዜው ከተለያየ ቦታ ፌዴሬሽን ከፌዴሬሽን እየመረጡ እየገቡ ባላስፈላጊ መልክ ምረጠኝ ብሎ ጫና በመፍጠር እና በመሳሰሉት የሚመጡ አላስፈላጊ ነገሮችን የመከላከሉ እንግዲህ በሂደት ውስጥ ያሉ ሰዎች እና ተቋሞች ሁሉ ኃላፊነት አለባቸው። በተለይ ደግሞ ሚዲያው እየተከታተለ የማሳወቅ የመስራት ነገር መለመድ መቻል መጀመር መቻል አለብን።
አሁን እስካሁን ስናወራ እንግዲህ የጠቅላላ ጉባኤ አባላት ስንል ነበርና አድማጮቻችን ደግሞ ያው ሁሉም ሰው ያውቀዋል ማለት አይደለምና አድማጮቻችን ግር እንዳይላቸው ወደ መደምደሚያው ከመሄዳችን በፊት የጠቅላላ ጉባኤ አባላት የሚባሉት እነማን ናቸው?
ባለቤቶቹ ማለት ጠቅላላ ጉባኤ ማለት ባለቤቱ የዛ ስፖርት ባለቤት። ለምሳሌ አንድ በብሔራዊ ፌዴሬሽን እውቅና ይሰጠዋል አይደለ? እውቅና ሲሰጠው ያንን ስፖርት የሚመራው ሀገር ነው አይደለም? እንደ ሀገር ህዝባዊ አካል አለ። ያ የዛ ህዝባዊ አካል ተመራጮች ማለት ነው። ያ ምንድን ነው እንግዲህ እንደ ከክልል ይጀምራል፣ ከዞን ከክልል ዞን ይጀምራል። የዞን ዞኑ ሊመራ የሚችል የተሻሉ ግለሰቦች ስፖርቱን ሊያገለግሉ የሚችሉ የዞኑ የዛ ስፖርት ስራ ጠቅላላ ጉባኤ ይኖረዋል። ጠቅላላ ጉባኤ ይኖረዋል። ያ ጠቅላላ ጉባኤ ስራ አስፈጻሚዎችን ይመጣል። ከዞኑ ደግሞ የክልሉን ስፖርት በዛው የስፖርት አይነት የሚመሩ አንድ ይመረጥና የክልሉ ስፖርት በዚህ ስፖርት ጠቅላላ ጉባኤ አባል ይሆኑና እነዛ የጠቅላላ ጉባኤ አባል ደግሞ ምን ይመርጣሉ? ስራ አስፈጻሚ ይመርጣል። ያ ይመራል። በሀገር አቀፍ ደረጃ ደግሞ ለሚመራው ከክልል የኔን ክልል ሊወክሉልኝ ይችላሉ የሚል ስራ አስፈጻሚዎች ይመረጣሉ። Nominee ይላካል ለስራ አስፈጻሚነት። ያ ከየክልሉ የሚሰበሰቡት እንደገና ደግሞ በክለብ ክለቦችም እንትን አላቸው። እንደውም ዋናው ክለብ ነው። እሱ አሁን ሰፊ ነገር ስለሆነ ብዙ እንትን አልንም እንጂ የስፖርቱ ዋና መሰረቶቹ ማን ናቸው? ክለቦች ናቸው። ክለቦችም እንደ አንድ የጠቅላላ ጉባኤ ከክልሎች ጋር አብረው የሆኑና ምን ይባላሉ እነዚህ ጠቅላላ ጉባኤ። ከነዚህ ውስጥ ነው እንግዲህ የተሻሉ ሰዎች በማቅረብ ስራ አስፈጻሚ ይሆናሉ። እነዛ ስራ አስፈጻሚዎቹ ናቸው የሚመሩት። እንግዲህ ይህን ሁሉ process በምንመጣበት ጊዜ ከዞን ከክልል ዞን ጀምሮ እስከ ሀገር አቀፍ ድረስ ትልቅ ቅስቀሳ መደረግ፣ ህዝብ እንዲያውቅ ማድረግ መቻል። ስፖርቱን የሚወድ ሰው ሁሉ እንዲያድግ ከፈለገ seriously ስራዎችን መስራት እንዳለበት ማስረዳት ማስተማር ያስፈልጋል። እና ከፌዴሬሽኑም በላይ ደግሞ ማን ኃላፊነት አለበት? ሚዲያውም ደግሞ እንደዚሁ፣ በተለይ ሚዲያ ትልቅ ጉልበት ስለሆነ ስራ መስራት አለብን።
ችግሮቹን አይተናል እና ባለን 2 ደቂቃ አለን። ባለን 2 ደቂቃ አንዷን ደቂቃ ለመጠቀም ያክል ችግሮቹን አይተናል። እስካሁን ያሉትን ችግሮች አይተናል እና የማስተካከያውና እርምት ሊወስድ የሚችለው አካል ማን ነው የሚለውም ባጭሩ።
ባጭሩ ትልቁ ባለቤት ያው በህዝብ መንግስት ነው። መንግስት ኃላፊነት አለበት። ሁሉን ነገር በደንብ እየተከታተለ እየተቆጣጠረ የእርምት እርምጃዎችን መውሰድ አለበት። ይሄ ነው ያለው።
እንግዲህ አድማጮቻችን የነበረን ቆይታ ይህንን ይመስላል። ሳምንት በሌላ ስፖርታዊ ጉዳይ የምንገናኝ ነው የሚሆነው። እያዳመጣችሁት ያላችሁት ሃርመኒ ስፖርትን ነው። ፕሮግራሙን እየመራውላችሁ የነበረው እኔ አባይ እንዳለ፣ ስፖርታዊ ማብራሪያዎችን ደግሞ ከመሰረት ታደገ ስናገኝ ነበር። ከቀሪ የአዋሽ 90.7 ኤፍኤም ፕሮግራሞች ጋር መልካም ቆይታ።
ሃርመኒ ቢዝነስና ስፖርት።